ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት ቦታ ሰላማችሁ ይብዛ። አሁን የደረሱንን ሰበር መረጃዎችና የዕለቱን አበይት ዜናዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። ክቡራትና ክቡራን እነዚህ መረጃዎች ለብዙዎች እንዲደርሱ እንደተለመደው like ና share በማድረግ እንድትተባበሩን በአክብሮት እንጠይቃለን። ወደ መጀመሪያው መረጃችን ስንሄድ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም የሆኑት ጄኔራል አበባው ታደሰ ከየትኛውም የሀገራችን አቅጣጫ የሚመጡ ጥቃቶችን ለመመከት የሚያስችል የተሟላ ወታደራዊ ቁመና ተገንብቶ ይገኛል ሲሉ ገለጹ። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል ከእዙ የተለያዩ ክፍሎች በመመልመል በአመራር ትምህርት ቤቱ ያሰለጠናቸውን ሁለተኛ ዙር የበታች ሹም አመራሮችን ባስመረቀበት በዛሬው ዕለት ነው ይህንን የገለጹት። በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት ክቡር የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ የሀገራችንን እድገት የማይፈልጉ ኃይሎች በራሳቸው ያቃታቸውን ጽንፈኞችን በማሰማራት ሀገራችንን ለመበታተን ቢሞክሩም በጀግናው ሰራዊታችን እንዲሁም በአስተዋይ ሕዝባችን ድጋፍ ህልማቸው እንዲመክን ተደርጓል ብለዋል። ሀገራችንን ለማጽናት በተከፈለ ውድ ዋጋ የመጣውን ሰላም ለማረጋገጥ በርካታ ስራዎች እየተሰሩ እንደሚገኙ የጠቆሙት ጄኔራል አበባው ታደሰ ከየትኛውም የሀገራችን አቅጣጫ የመጡ ጥቃቶችን ለመመከት የሚያስችል የተሟላ ወታደራዊ ቁመና ተገንብቶ እንደሚገኝ ተናግረዋል። ተመራቂ የበታች ሹም አመራሮችም ያገኙትን አቅም ወደ የሚመደባቸው ቦታዎች በመተግበር ኃላፊነታቸውን ሊወጡ እንደሚገባ አሳስበዋል። በዝግጅቱ ላይ የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ደስታ ሌዳሞ፣ የክልል ጸጥታ ዘርፍ ኃላፊ አቶ አለማየሁ ጢሞቴዎስ፣ የሻሸመኔና የሐዋሳ ከተማ ከንቲባዎች፣ የኮማንዶና አየር ወለድ እዝ አዛዥ ሌተናል ጄኔራል ሹማ አብደታ፣ የደቡብ እዝ አዛዥ ሌተናል ጄኔራል ሰለሞን ኢተፋን ጨምሮ ከፍተኛ የሰራዊቱ አመራሮች ተገኝተዋል። በዝግጅቱ ላይ ተመራቂዎች የተለያዩ ወታደራዊ ትርኢቶችን ማሳየታቸውን ከሀገር መከላከያ ሰራዊት የማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመለክታል። ክቡራትና ክቡራን ከዚህ አበይት ሀገራዊ ዜና በመቀጠል የምናቀርብላችሁ አሁን የደረሰንን ሰበር መረጃ ነው። በኦሮሚያ ክልል ምዕራብ ሸዋ ዞን አቡነ ግንደበረት ወረዳ የሸኔ ቡድንን ተቀላቅሎ በዝርፊያ ላይ የቆየውና ተወላጅነቱ የምስራቅ ወለጋ የጉቶ ጊዳ ወረዳ ነዋሪ የነበረውና በሽፍትነት ስሙ ጃል ካዮ ተብሎ የሚታወቀው የሸኔ ቀጠናው የካድሬዎች ኃላፊ ለሀገር መከላከያ ሰራዊት እጁን ሰጠ። እጁን በሰጠበት ወቅት ስንከተለው የነበረው የጥፋት መንገድ ነበር ያለ ሲሆን በወረዳዋ ውስጥ ተበጣጥሰው በመሸሽና በመበታተን ላይ ስላሉት የቡድኑ አባላት በሰጠው ተጨማሪ መረጃ አስፈላጊው እርምጃ መወሰዱን የአዲስ ምንጭ የመረጃ ምንጮች ከቦታው ባደረሱን መረጃ አረጋግጠዋል። ይህ በእንዲህ እንዳለ ሁለተኛው ሰበር መረጃ በምዕራብ ሸዋ ዞን ጀልዱና ኖኖ ወረዳዎች የሀገር መከላከያ ሰራዊት ከክልሉ የጸጥታና የመረጃ አካላት እንዲሁም ከማህበረሰቡ ጋር በመቀናጀት እየወሰዳቸው ባሉት የተጠኑ የቅጽበታዊ ምት ኦፕሬሽኖች መፈናፈኛ ያጣው የሸኔ ቡድን እየተደመሰሰ በገፍ እየተማረከና በቡድንና በተናጠል እጅ በመስጠት የሰላሙን ጥሪ እየተጠቀመበት እንደሚገኝ የአዲስ ምንጭ የመረጃ ምንጮች በየሰዓቱ ከስፍራው የሚያደርሱን አስተማማኝ መረጃዎች አመልክተዋል። በምስሉ ላይ የሚታዩት ከሁለቱ ወረዳዎች እጅ እየሰጡ ያሉ በአመራርነት ደረጃ ላይ ያሉ አባላት ሲሆኑ በርካታ ቁጥር ያላቸው ደግሞ ባለፉት ጥቂት ቀናት ይህንኑ መንገድ መከተላቸውን ለማረጋገጥ መቻሉን እንገልጻለን። ሶስተኛው ሰበር መረጃ
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ከማስታወቂያው መልስ ወደ ሶስተኛው ሰበር መረጃ ስንሸጋገር ከሀገር መከላከያ ሰራዊት ያገኘነው ሲሆን በጎጃም ኮማንድ ፖስት የተሰማራው ክፍለ ጦር በወሰደው እርምጃ 32 የጽንፈኛው አባላት ሲደመሰሱ 16 መቁሰላቸው ተገልጿል። የክፍለ ጦሩ በተሰማራባቸው የሰሜን ጎጃም ዞን መራዊ ወረዳ ከብራቂት እስከ ሪም ከተማ ባደረገው አሰሳ 32 የጽንፈኛው አባላት ሲደመሰሱ 16 በማቁሰል 10 ኤኬኤም መሳሪያ መማረኩ ታውቋል። እንዲሁም በርካታ የድሽቃ፣ የፒኬኤም እና የመትረየስ ጥይቶች እንዲሁም 40 የደረት ትጥቆችና አልባሳት፣ አንድ ከህዝብ ተዘርፎ በጫካ የተደበቀ ተሽከርካሪ፣ 10 ሞተር ሳይክሎች፣ አንድ ጄኔሬተር፣ ሁለት የላቦራቶሪ ቴሌስኮፕ፣ አራት ካርቶን የተለያዩ መድኃኒቶች እንዲሁም በርካታ ቁሳቁሶች በቁጥጥር ስር መዋላቸው ተገልጿል። በክፍለ ጦሩ የተሰማሩ ሬጅመንቶች ብራቃት፣ ሮብ ገበያ፣ ቦሮቦር ስላሴ ገዳም፣ ዴንሳ ባታ፣ ኢዞራ አካባቢዎች ባካሄዱት ስምሪት ውጤት መገኘቱን የገለጹት የክፍለ ጦር አዛዥ ኮሎኔል አለሜ ታደሰ ከአዴት ባህር ዳር ጽንፈኛው የሚዘጋቸውን የውስጥ ለውስጥ መንገዶች በማስከፈት ህብረተሰቡ እንዲገለገል አድርገናል ብሏል። ኮሎኔል አለሜ ታደሰ ክፍለ ጦሩ በቀጣይ ስምሪቶች በአካባቢው የክልሉ የጸጥታ ኃይልና ከህብረተሰቡ ጋር በመቀናጀት በጽንፈኛው ላይ የምንወስደውን ፈልጎ የመደምሰስና የማጽዳት ኦፕሬሽኖች አጠናክረን እንቀጥላለን ብለዋል። የዕለቱ አበይ ዜና ደግሞ የአስቸኳይ ጊዜ አዋጅ መርማሪ ቦርድ መግለጫ ነው። የአማራ ክልል ሰላምና ጸጥታ ተጠብቆ የማጽናት ጉዳይ የሁላችንም ኃላፊነት ሊሆን እንደሚገባ የአስቸኳይ ጊዜ አዋጅ መርማሪ ቦርዱ ገልጿል። ቦርዱ በባህር ዳር በመገኘት ከክልሉ ርዕሰ መስተዳድር አቶ አረጋ ከበደ፣ ከባህር ዳር እንዲሁም ጎንደር ኮማንድ ፖስት እዝ ኃላፊዎች በተፈጠረው የሰላም መደፍረስ ተጠርጥረው በባህር ዳር ከተማ አስተዳደር ማረሚያ ቤት ከሚገኙ ተጠርጣሪዎች ጋር ውይይት አካሂዷል። የመርማሪ ቦርዱ ሰብሳቢ አዝመራ አንዴሞ እንደገለጹት የትኛውም ማህበረሰብ ማህበራዊ፣ ባህላዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎችን ለመመለስ እንዲቻል የአካባቢው ሰላምና ጸጥታ እንዲሁም የህግ የበላይነት መከበር እንዳለበት ገልጸዋል። ከሰብአዊ መብት አያያዝ አንጻር በማረሚያ ማዕከሉ የሚገኙ ተጠርጣሪዎች በጥሩ ሁኔታ ላይ እንደሚገኙ መመልከታቸውን ገልጸው ተጠርጣሪዎቹ ያነሷቸውን ጉዳዮች ለሚመለከታቸው አካላት በማቅረብ አፋጣኝ መፍትሄ እንዲያገኙ ቦርዱ ትኩረት ሰጥቶ እንደሚሰራም ለተሰብሳቢዎቹ ገልጸዋል። የቦርዱ አባል አቶ መስፍን እርካቤ በበኩላቸው ሰላም እንደ ሀገርም ይሁን እንደ ግለሰብ ለምናቅዳቸው የእድገትና የብልጽግና ጉዞዎች መሳካት እንዲሁም ከድህነትና ከኋላ ቀርነት እንድንወጣ የሚያስችለን መሰረት በመሆኑ ሁሉም የህብረተሰብ ክፍል ቅድሚያ ሰጥቶ ሊጠብቀው የሚገባው ነው ብለዋል። የክልሉ ፕሬዝዳንት በበኩላቸው ክልሉን የሰላምና ጸጥታ አካባቢ ለማድረግ እንዲሁም የተሻለ የማህበረሰብ ግብይትን ለመፍጠር በተደጋጋሚ ከህዝብ ጋር የውይይት መድረክ እየተደረገ እንደሆነ አንስተው በክልሉ የተፈጠረው የጸጥታ ችግር እየተሻሻለ መምጣቱን በአሁኑ ወቅት ከህብረተሰቡ ጋር በመሆን የተለያዩ መደበኛ ልማታዊና አስተዳደራዊ ስራዎች እየተከናወኑ ይገኛሉ ብለዋል። የሰሜን ምዕራብ አማራ ኮማንድ ፖስት ሰብሳቢ ብርጋዴር ጄኔራል ዋኛው አለሜና የባህር ዳር አካባቢ ኮማንድ ፖስት ኃላፊ ሜጀር ጄኔራል መሰለ በለጠ በበኩላቸው በኮማንድ ፖስቱ ስር የሚገኙ አካባቢዎችን ዘላቂ ሰላም ከማረጋገጥ አኳያ ህብረተሰቡ የራሱን ሰላምና ጸጥታ እንዲጠብቅ የማደራጀት ስራና መዋቅሮችን በመዘርጋት ስልጠናዎችን እየሰጡ እንደሚገኙ የምክር ቤቱ መረጃ ያመለክታል። ክቡራትና ክቡራን፣ እስካሁን ለነበረን ቆይታ ከልብ እያመሰገንን ሁላችሁም ከመውጣታችሁ በፊት like ና share እያደረጋችሁ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በድጋሚ በታላቅ አክብሮት እንጠይቃለን። የአዲስ ምንጭ መልእክት እንደተለመደው ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።